ጥንት ነው አሉ። በመሸ በነጋ ቁጥር ፈጣሪያቸውን ዕድሜ ስጠኝ እያሉ የሚጸልዩ ባልቴት ነበሩ። ከዕለታት አንድ ቀን ጸሎታቸውን ፈጣሪ ሰምቶ በሰው አምሳል ተገለጠላቸውና ሁልጊዜ ዕድሜ ስጠኝ ትያለሽ፣ ለመሆኑ ዕድሜሽን ምን ያህል እንዳደርግልሽ ትፈልጊያለሽ? አላቸው። ሁኔታውን ያላሰቡት ያልገመቱት ቢሆንባቸውም ደነገጡ። 500 ሊሉ ፈለጉና ሲያስቡት ጊዜ አነሳቸው። 1000፣ 2000፣ 10,000፣ አሁንም አላረካቸውም። ሚሊዮን ቢሉ እንኳን ዞሮ ዞሮ አንድ ቀን መሞታቸው እንደማይቀር ታሰባቸው። በዚህ ጊዜ ከዚህ ሁሉ ምን አለ አንድ እኔም ብትተወኝ አሉና አረፉት። ዕድሜ አይጠገብም። ዘመን መቀየር አይሰለችም። አዲስ አበባን ማየት ዕድለኝነት ነው። ብዙዎች ዘመንን ሳይቀይሩ ከወዲሁ ይቀራሉ። የመስከረምን መስክ ማየት፣ በጠራ ውሃ መለቅለቅ፣ በአበቦች መዓዛ መሳብ መታደል ነው። ዘመንን ማለፍ ዕድሜን መጨለፍ ነው። የመልካም ምኞት በብዙ መንገድ ይገለጻል። በስዕል ወረቀት ላይ፣ በቀለም አበባ፣ በመስክ በተቆረጠ ልምላሜ፣ በስንኝ በዜማ ምኞት ይተላለፋል። መስከረም መግባቱን የሚያበስር ከወሩ ጋር ከነበሩት ከተሸጎጡበት ወጥተው የሚደመጡ ዝማሬዎች አሉ። እዮሃ ምን ማለት ነው? በርካታ ድምፃውያን እዮሃ አበባዬ፣ መስከረም ጠባዬ ሲሉ አድምጠናል። ታላቁ ሊቅ ደስታ ተክለወልድ በታላቁ የአማርኛ መዝገበ ቃላት ሥራቸው የቃሉ ስርወ መገኛ እዩ፣ እይ፣ ሀ ማለት ሲሆን ሲነበብ ደግሞ ውሃ ያደረገውን እይ ተመልከት የሚል ፍቺ ይኖረዋል። እዮሃ አበባዬ የደስታ ቃል ነው። ወንዶች የደመራ ዕለት እየዘፈኑ ደመራን የሚዞሩበት የአበባ ዘፈን ነው። ሰኔ ግም ብሎ የሐምሌን ጨለማ አልፎ በእኝኝ ተግሮና የነሐሴን ጎርፍ ሙላት ተንተርሶ በጠንካራው ዝናብ ምክንያት ብቅ የምትለው አደይ አበባ ናትና ውሃ ያደረገውን ተአምር ያስበቀለውን አበባ አደይን ተመለከትን ለማለት እዮሃ አበባዬ መስከረም ጠባዬ እንላለን። በስድስተኛው ምዕተ ዓመት መዝሙረኛውና ዜማ ቀማሪው የነገረ መለኮት ሊቁ ቅዱስ ያሬድ በመጽሐፈ ድጓው ክረምት አለፈ፣ አበቦችም ፈኩ፣ በረከትም ቆመ ይለናል። መስከረም የአዲስ ዘመን ብስራት በሁሉም የስሜት ሕዋሳት ዘልቆ በሚሰማ ስሜት የሚገለጽ ወር ነው። መስከረም 1 ጠዋት አብያተ ክርስቲያናት ባሕረ ሐሳብ ያውጃሉ። ዓመቱ መስከረም 1 ይተነተናል። መስከረም ከቤተሰቦቻችን ማጀት እስከ አደባባዮች ድረስ ይደምቃል። ሐሳቦች ሁሉ የአዲስ ዓመት ቅርጽ ዳግም የሚይዙበት የክት ወር ነው። መስከረም የብዙ ነገር መልክ ነው። የእያንዳንዱ ኢትዮጵያዊ ገጽ ከመስከረም አዲስ የተስፋ ምስጢር ጋር ይመሳጠራል። መስኩ በአደይ ያሸበርቃል፣ በቢጫ መጎናጸፊያ ይጎናጸፋል። ወንዞች የተመከሩ ያህል አደብ ይገዛሉ። ተፈጥሮ ከዘመን ጋር ትሞሸራለች። መስከረም ሲጠባ፣ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ብለው ከያንያን ያዜማሉ። ይህ ዕውቀት ከሰማያት የተጣለላቸው ዕለት ብቻ ሳይሆን ከዘመናቸው ከቀዱት ከምድሪቱ ሀብት የጨለፉት ነው። መስከረም አዲስ ዓመት፣ አዲስ ምድር፣ አዲስ ተስፋ ነው። ኢትዮጵያ ዘመንን ወረቀት ላይ ብቻ አይደለም፣ ተፈጥሮ ላይ ምድራዊ በሆነ ቅንብር ዘመኗን በተፈጥሮ ታስጌጣለች። የመስከረምን መምጣት መስከረም ይዟቸው የሚመጣው ጸጋዎች የሚገልጹ፣ የውሃውን ወራት ሐምሌና ነሐሴን አልፎ አበባው መስከረም በአበባ አጊጦ መምጣቱን የሚያውጁ ናቸው። የጠፋች ወፍ ዳግም የምትታይበት፣ እንደ ሰከረ ሰው አይነ ገላው የደፈረሰ ኩሬ ሸምባ የሚመስልበት መስከረም ውዳሴ፣ ቅኔና መወድስ ዘንቦበታል። መስከረም ለእኛ ኢትዮጵያውያን የተለየ ወር ነው። የተደበቁ ፍጥረታት ሁሉ ከመሸጉበት ወጥተው በመስከረም ሰማይ ብርሃን፣ በአየር ሽታ፣ በአበቦች ጠረን ከፀሐይ ጮራ ጋር እሴት የሚያደርጉበት በመስከረም ነው። የእንቁጣጣሽ ታሪክ ከዛሬ 2000 ዘመን በፊት ከነበረው ስርዓት በዓል ጋር ተያይዞ የመጣ ነው። እንቁጣጣሽ በማክዳ ጊዜ የተጀመረ በዓል እንደሆነ የሚናገሩ ሊቃውንት አሉ። ማክዳ ቀዳማዊ ምኒልክን ወይብላ በተባለ ስፍራ በወለደች ጊዜ የተፈጸመ ባህል እንደሆነ ይናገራሉ። ንጉሥ ሰለሞን ገጸ በረከት ሰጥቶ እንዳከበራትና የዕንቁ እጅ መንሻ እንደሰጣት ይገልጻሉ። እንደ ዛሬ ዛፎቿ ተመንጥረው መሬቱ ተቆፍሮና ለጎርፍ ከመሰጠታቸው በፊት በመስከረም ወር አገሪቷ በሞላ በአረንጓዴ ለምለም ላይ በቢጫ አበባ ተንቆጥቁጣ ትታይ ስለነበረች ወጣት ወንዶችና ሴቶች ዘመን መለወጫ አጥቢያ ሌሊቱን ወንዝ ወርደው ሲታጠቡ ቆይተው እናም ችቦ እሳት አቀጣጥለው በእሳት ከተባረኩ በኋላ አበባ ለቅመውና አስጊጠው ለሚመስሏቸው እንካ እንቁጥቁጢ፣ እንኪ እንቁጥቁጢ እያሉ ስጦታን ያበረክታሉ። የተበረከተለትም ሰው አበባውን ተቀብሎ ከመረቀላቸው በኋላ የሚችለውን ያህል ስጦታ ያደርጋል። በዘመን መለወጫ በዓል አሮጌው አልፎ በአዲሱ ሲተካ፣ የክረምት ጨለማ አልፎ በብርሃን ሲመጣ በምግብና በመጠጥ ይደሰታሉ። ከአንድ ዘመን ወደ ሌላ ዘመን መሸጋገሩን ያበስራሉ። የኢትዮጵያ ሕዝብ አዲስ ዘመንን ሲቀበል ጠላ ጠምቆ፣ ጠጅ ጥሎ፣ ፍሪዳውንና ዶሮውን ጥሎ ይደሰታል። የዘመን መለወጫ በግ በግንባሩ ነጭ ያለው ብርሃን፣ ተስፋን፣ የደስታ ዘመንን አመልካች ነው። አዲስ ዘመን በአዲስ አእምሮ፣ በአዲስ ሕይወት ተነስቶ አዳዲስ ስራን ሰርቶ ለመጪው ትውልድ አርአያ ሆኖ ለማለፍ የሚተጉበት ነው። ጭብጭብ በሚልባት አውደ ዓመት ሽርጉድ የሚጀመርባት ማልዶ ከወራት መግቢያ ላይ ነው። ጊዜ በተቆጠረ ቁጥር በየቤቱ የሚደረገው መሰናዶን ትተን የአውደ ዓመቱን መምጣት ድቤ እየደለቁ፣ መብራት እያብለጨለጩ፣ ቀለማት ጨርቆች ላይ በትልቁ ጽፈው በየደጃቸው እየሰቀሉ ታላቅ ቅናሽ እያሉ ልባችንን የሚያሸብሩ የጨርቃ ጨርቅ፣ የጫማ፣ የልዩ ልዩ ሸቀጥ መደብር ባለቤቶች እንቅስቃሴም ከእነዚህ የአውደ ዓመት መምጣት አዋጅ ነጋሪዎች መካከል የሚጠቀሱ ናቸው። ከማንኛውም አእምሮ ውስጥ አዲስ ዓመት በመጣ ቁጥር በቲያትር ቤቶችና በወታደራዊ ሙዚቀኞች ቡድን መካከል የሚደረገው ፉክክር አይረሴ ነው። ሁሉም ቲያትር ቤቶችና ወታደራዊ የሙዚቃ ቡድኖች በሮቻቸውን ዘግተው ለወራት ከፍተኛ ልምምድን ያደርጋሉ። በዚህ ሂደት ከፍተኛ የሆነ መጋጋጦችና መቀማማቶች ይታዩ ነበር። በዚህ ረገድ ሂሩት በቀለ የሆነችውን ማን ይረሳዋል? ዘመኑ የ1952 ዓመተ ምህረት የአዲስ ዓመት ዋዜማ የመደሰቻ ሌሊቶች ዝግጅት አንዲት መልከ መልካም ልጅ እግር ድምፃዊት በአማረ የባህል ልብስ አሸብርቃ የምድር ጦር ሰራዊት ኦርኬስትራን ወክላ ከቀዳማዊ ኃይለሥላሴ ቲያትር መድረክ ላይ ብቅ አለች። አሁን ድምፃዊቷ ከመድረኩ ተሰይማለች። እጅግ በሚስረቀረቀው ድምጿ ማዜሙን ተያዘችው። የሐር ሸረሪት ይሰኛል የዜማው መጠሪያ። በአዘፋፈን ስልቷና በድምጿ ውበት ብዙዎች ከጠበቁት በላይ ተደመሙ። ደስታቸውንም በተለያየ መልክ መግለጽ ጀመሩ። ጩኸት፣ ፉጨት፣ ጭብጨባ ከጫፍ ጫፍ አስተጋባ። ድምፃዊቷ የሕዝቡን ሁኔታ ከጠበቀችው በላይ ሆኖባታል። በእንደዚህ ሁኔታ ከሕዝብ ፊት ስትቀርብ የመጀመሪያ በመሆኑ ፍርሃት በውስጧ ገባ። ከመድረኩ ላይ ቆማ የመዝፈኑ አቅሙን አጣች። ይህኔ ነው አንድ ያልተጠበቀ ነገር የተከሰተው። ነገርየው ትንሽ ግራ አጋቢ ነበር። ድምፃዊቷ ዘፈኑን ሳትጨርስ አቋርጣ ከመድረኳ ወረደች። ይህች ድምፃዊት ሌላ አይደለችም፣ ሂሩት በቀለ ነበረች። ሻለቃ ሽኔና ሌሎች የምድር ጦር ኦርኬስትራ ኃላፊዎች አሰገደች ካሳን ወደ መድረክ አውጥተው ሂሩት የጀመረችውን ዜማ እንድትጨርሰው አድርገዋል። ሂሩት ለምን አቋረጥሽ ተብላ ስትጠየቅ መልሷ ፈራው የሚል ብቻ ነበር። ከ1951 የአዲስ ዓመት የመደሰቻ ሌሊቶች ዝግጅት ያሸነፈው የክብር ዘበኛ የሙዚቃ ኦርኬስትራ ሲሆን፣ ጦር ሰራዊት ምንም እንኳን ከፍተኛ ዝግጅት አድርጎ የነበረ ቢሆንም ሁሉም ነገር እንዳሰበው አልሆነለትም። የዘመኑ ወታደራዊ የሙዚቃ ኦርኬስትራ ቲያትር ቤቶች በየዓመቱ በቀዳማዊ ኃይለ ሥላሴ ቲያትር ቤት በሚካሄደው የአዲስ ዓመት ልዩ የባህል ዝግጅቶች ሙሉ ትኩረታቸውን ይሰጣሉ። አዳዲስ ሙዚቀኞች የሚቀጠሩበት በአብዛኞቹ ለዚህ የባህል ዝግጅት በሚል ነበር። የምድር ጦር የሙዚቃ ኦርኬስትራ ጥሩ አቋም በነበረበት በ1952 የአዲስ ዓመት የሙዚቃ ውድድር በክቡር ዘበኛ የሙዚቃ ኦርኬስትራ መበለጣቸው እንደ እግር እሳት አንገብግቧቸዋል። በ1952 ዝግጅቶች ላይ ላቅ ብሎ በመገኘት ስራዎቹን የጀመረው ከወዲሁ ነው። ኦርኬስትራው እያንዳንዱን ጉድለቶቹን በጥንቃቄ ገምግሟል። በስነ ልቦናው በኩል ድምፃዊቷ ጠንካራ እንድትሆን የተለያዩ ማበረታቻዎችን ያደርግላት ነበር። ዘመኑን ታሳቢ ያደረገና ውድ የሆነ ልብስን አሰፍቶላታል። ጸጉሯ እንድትሰራ ያሰበው ከዘመኑ አንጻር ውድ የሆነ ጸጉር ቤት ውስጥ ነው። በሌላ በኩል ፖሊስ ደግሞ ከጀርባ ሌላ ሴራ እያሴረ ነው። ኦርኬስትራው ምንም እንኳን የተደራጀ ቢሆንም ሴት ዘፋኝ ግን አልነበረውም። የኦርኬስትራው አባላት ሴት ዘፋኝ እንዴት ማምጣት እንዳለባቸው ተከታታይ ውይይት አድርገዋል። አንዱ የሌላውን ሐሳብ ሲጥል ሲያነሳ ብዙ ጊዜ ፈጅቶባቸዋል። ኋላ ላይ ሴት ዘፋኝ እናምጣ በሚለው ከስምምነት ላይ የተደረሰ ቢሆንም ማንን እናምጣ በሚለው ላይ ግን ለመስማማት ጊዜ ወስዶባቸዋል። የፖሊስ ሰራዊት የሙዚቃና የቲያትር ክፍል አባላት ከብዙ ክርክር በኋላ ሂሩት በቀለ አዲስ ከመሆኑ አንጻር እሷን አሳምኖ መምጣት የተሻለ እንደሆነ ታመነበት። ሆኖም ግን እንዴት እናምጣት በሚለው ግን አሁንም አከራካሪ ነበር። ኋላም ሂሩትን ሰርቀን እናምጣ የሚለው ሐሳብ ሊያሸንፍ ችሏል። አሁን የፖሊስ ሰራዊትና የቲያትርና የሙዚቃ ክፍል ሂሩትን ጠልፎ ለማምጣት ወስኗል። የሂሩትን የጠለፋ ድራማ የሰራዊቱ የበላይ ኃላፊዎች ጭምር አውቀውታል። ድምፃዊቷን በቀጥታ ከመጥለፍ አስቀድሞ ማነጋገሩ የተሻለ እንደሆነ ታመነ። የፖሊስ ሰራዊት የቲያትርና የሙዚቃ ክፍል የድርሰትና ዝግጅት ክፍል ኃላፊ አቶ ተስፋዬ አበበ፣ ሻለቃ ወርቅነህ ደመቀ የኦርኬስትራው ኃላፊና የመድረክ አስተዋዋቂ ሂሩትን እንዲያናግሯት ተወሰነ። እነዚህ የፖሊስ ሰራዊት አባላት ድምፃዊቷን በመኖሪያ ቤቷ አካባቢ በተለያዩ ቦታዎች በማግኘትም ጭምር ሊያናግሯት ጥረዋል። በእነዚህ የግንኙነት ወቅት በአብዛኛው ሂሩት ላይ ፍርሃት ይታይባትም ነበር። የሙዚቃው ክፍል ኃላፊዎች ሂሩትን ለማባበል ብዙ ጥረዋል። ጦር ሰራዊት ከሚከፈላት 60 ብር ደሞዟ ላይ 40 ብር በመጨመር 100 ብር እንደሚከፍሏት ነግረዋታል። ሆኖም ግን ሊሳካላቸው አልቻለም። በዚያ ላይ ሂሩትን በጉልበት መንጠቁ በጦር ሰራዊት በኩል ሊያመጣባቸው የሚችለውን ጣጣ አስፈርቷቸዋል። ሂሩትን አግባብቶ ወደ ፖሊስ ሰራዊት እንድትቀላቀል የሚለው እንቅስቃሴ ብዙም የተሳካ አልነበረም። ወሬውም ጦር ሰራዊት ጆሮ እንደደረሰ አንዳንድ ጭምጭምታዎች መሰማት ጀመሩ። አሁን ፖሊስ ሂሩት ላይ ፈጣን የሆነ እርምጃ መውሰድ አለበት፣ አለበለዚያ ሂሩትን ሊያጣት ሆነ። የፖሊስ ሰራዊትም ጊዜ ሳያጠፋ ብዙ የታጠቁ የፈጥኖ ደራሽ የፖሊስ አባላቱን ሂሩት ትኖርበታለች ብሎ በሚታሰበው ቂርቆስ ቤተክርስቲያን ጀርባ አካባቢ እንዲሰማሩም አደረገ። ሂሩት በጠፍ ጨረቃ በፈጥኖ ደራሽ ፖሊሶች ተጠልፋለች፣ ያላግባብ ተይዛለች እንዲባል ስላልተፈለገ አራተኛ ፖሊስ ጣቢያ ተወስዳ ስሟ በወንጀል እንዲሰፍር ተደረገች። ኋላም ወደ ኮልፌ ፈጥኖ ደራሽ ፖሊስ ግቢ ውስጥ ተወሰደች። በዚህ መልኩ ሂሩት ለቀናት በኮልፌ ፖሊስ ማሰልጠኛ ግቢ ውስጥ ታገተች። ጦር ሰራዊቱም ሂሩት ከተደበቀችበት ለማግኘት ብዙ ጥሯል። ሆኖም ግን ሊሳካለት አልቻለም። በሰራዊት ኃላፊዎች ዘንድ የመጨረሻ አማራጭ ተደርጎ የተወሰደው የመደሰቻ ሌሊቶች ዝግጅት ሲጀመር ሂሩትን የትኛውንም አማራጭ ተጠቅሞ ከፖሊስ ሰራዊት መንጠቅ የሚል ነበር። አሁን ለወራት ሲደክም የነበረው የ1953ቱ የመደሰቻ ሌሊት ዝግጅት በቀዳማዊ ኃይለ ሥላሴ ቲያትር ቤት ተጀመረ። ጦር ሰራዊትም ሂሩትን ለመያዝ አሰፍስፈዋል። ፖሊስ የሚዋዛ አልነበረምና ሂሩትን ከተመልካች መቀመጫ ላይ እንድትቀመጥ አደረገ። ተራዋም እስከሚደርስ ድረስ በዛ ሆነች። ተራዋ ደርሶ ከተመልካች ወንበር ላይ ተነስታ ወደ መድረክ ስትራመድ ግን ብዙዎችን ግራ አጋባ። በፖሊስ ሰራዊት የቀረበውና ሂሩት እንድትዘጋጅ የተደረገው ዜማ ፍቅር የሰላም አክሊል ነችና ኢትዮጵያ የሚሰኙ ዘፈኖቿን ተጫወተች። የጠበቁት ቀርቶ ያልጠበቁት የሆነባቸው የጦር ሰራዊት የሙዚቃ ክፍል አባላት ሁኔታው ዱብዳ ነበር የሆነባቸው። ከዚህ በኋላ ሂሩትና ጦር ሰራዊት ለአንዴና ለመጨረሻ ጊዜ ተለያዩ። ሂሩትና የፖሊስ ሰራዊት የሙዚቃ ክፍል ግን ሳይለያዩ ለረጅም ዓመታት አብረው ሰርተዋል። ከመደሰቻ ሌሊቶች ዝግጅት ጋር በተገናኘ ዘመን አልፎ ዘመን ቢተካ ታሪካቸው ግን አሁንም ያልደበዘዙ በርካታ ትውስታዎች አሉ። አሁንም ከነዛ ወርቃማ ታሪኮች እየመዘዝን ማውጋታችንን እንቀጥላለን። ዘመኑ 1952 ዓመተ ምህረት ወታደራዊ የሙዚቃ ቡድኖችና ቲያትር ቤቶች ለአዲስ ዓመት በራቸውን ዘግተው ከፍተኛ የሆነ ልምምድ የሚያደርጉበት ወቅት ነው። በዚህ ወቅት የክብር ዘበኛ ባልደረባ ሻምበል አፈወርቅ ዮሐንስ ኮንጎ የሚገኘውን የኢትዮጵያ ሰላም አስከባሪ ጦር ለመቀላቀል ቀዳማዊ ኃይለሥላሴ አውሮፕላን ማረፊያ ተገኙ። ሻምበል አፈወርቅ ዮሐንስ አውሮፕላናቸው እስክትመጣ ድረስ በዚያው አየር ማረፊያ ካገኟቸው ወዳጆቻቸው ጋር እያወጉ ሳለ ድንገት የክቡር ዘበኛ ወታደራዊ ፖሊሶች በጂፕ መኪና ከቀዳማዊ ኃይለሥላሴ አውሮፕላን ማረፊያ ተገኙ። ወታደራዊ ፖሊሶቹ በፍጥነት ሻምበል አፈወርቅ ዮሐንስ ከጓደኞቻቸው ጋር ቆመው ያወሩበት ከነበረው ስፍራ በመድረስ ወታደራዊ ሰላምታ ካቀረቡላቸው በኋላ ከክቡር ዘበኛ ጠቅላይ መምሪያ እንደመጡና ለጥያቄ ስለሚፈለጉ በአስቸኳይ ወደ ማዘዣ ጣቢያው አብረዋቸው መሄድ እንዳለባቸው በትህትና ሊያስረዷቸው ሞክረዋል። ሻምበል አፈወርቅ ዮሐንስ በበኩላቸው ዕቃቸው ቀድሞ እንደሄደ እሳቸውን በሚቀጥለው አውሮፕላን ለመሄድ እየተጠባበቁ እንደሆነ ለክቡር ዘበኛ ወታደራዊ ፖሊስ በተማጽኖ መልክ ለማሳመን ጥረዋል። ሆኖም ግን ፖሊሶቹ ከበላይ ታዘው እንደሆነ ስላስረዷቸው ተያይዘው ወደ ክቡር ዘበኛ ጠቅላይ መምሪያ ያመራሉ። ከክቡር ዘበኛ ጠቅላይ መምሪያ ግቢ እንደደረሱም ሻምበል አፈወርቅ ዮሐንስ በቀጥታ እንዲቀርቡ የተደረገው የክቡር ዘበኛ ጠቅላይ አዛዥ ጄኔራል መንግስቱ ንዋይ ጋር ነው። እሳቸውም አዲስ ዓመት እንደደረሰ ክቡር ዘበኛ ደግሞ ይህንን ውድድር የግድ ማሸነፍ እንዳለበት፣ ወደ ኮንጎ የሚያደርጉት ጉዞ ዓመት በዓል ካለፈ በኋላ እንደሚያደርጉት ገለጹላቸው። በዚህም የተነሳ ሻምበል አፈወርቅ ከጉዟቸው ሊስተጓጎሉም ችለዋል። የ1953 ዓ.ም. የመደሰቻ ሌሊቶች ዝግጅት ጳጉሜ 5 ቀን በይፋ ተጀመረ። ወታደራዊ የሙዚቃ ቡድኖችም ሆነ ቲያትር ቤቶች የዓመቱን እኩሌታ ያህል ሲዘጋጁበት የነበረው የተለያዩ የሙዚቃ ስራዎችን ማቅረብ ጀመሩ። ታዳሚው በጣም የወደደውን ስራውን ፒስ እያለ ያስደግማል። በዚህ መሃል የክቡር ዘበኛ ተራ ደረሰና የክቡር ዘበኛ የመድረክ አስተዋዋቂ ሻምበል አፈወርቅ ዮሐንስ መድረኩን በመያዝ ማጋፈር ጀመሩ። ብዙም ሳይቆዩ ከበላይ አካል የተደወለ ነው በሚል በአስቸኳይ እንደሚፈለጉ ይነገራቸዋል። በእርግጥ ሻምበል አፈወርቅ ዮሐንስ ደንግጠው ነበር። ከሳንሱር ጣጣ ጋር በተያያዘ በተደጋጋሚ ይታሰሩ ስለነበር አሁንም ከሳንሱር መቀስ ባመለጠች ግጥም ምክንያት ዘብጥያ ሊወርዱ እንደሆነ ነበር የገመቱት። በሁኔታው የሙዚቃ ቡድኑ አባላትም ጭምር ተደናግጦ ነበር። በወቅቱ ሻምበል አፈወርቅ ዮሐንስ የሚታሰሩ ነበር የመሰላቸው። የሚመጣው ነገር ግን ምንም ይሁን ምን ከመጋፈጥ ሌላ አማራጭ ያልነበራቸው ሻምበል አፈወርቅ ዮሐንስ በአስቸኳይ ከመድረኩ ወርደው ከቀዳማዊ ኃይለሥላሴ ቲያትር ቤት ወደ ምድር ጦር ጠቅላይ መምሪያ አመሩ። ከጠቅላይ መምሪያ እንደደረሱም በስልክ የተነገራቸው መልእክትን ለማመን የሚከብድ ነበር። ዜናው በከፊል ይህንን የሚመስል ነበር። ሻምበል አፈወርቅ በወቅቱ ድርብ ደስታ ነበር የተሰማቸው። ዋነኛው የደስታ ምንጫቸው ታላቁ አትሌት ሻምበል አበበ ቢቂላ በሮም ማራቶን ያስመዘገበው ወርቃማ ድል ሲሆን፣ ሌላው ግን ከፈሩት እስራት ነፃ መሆናቸው ነው። የአበበ ቢቂላ ድል የኢትዮጵያ ብቻ አይደለም፣ የአፍሪካም ድል ነው። ሻምበል አፈወርቅ ዮሐንስ ይህንን የምስራች እንደሰሙ በፍጥነት ለኢትዮጵያ ሕዝብ ለማሰማት ከቀዳማዊ ኃይለሥላሴ ቲያትር መድረክ ላይ ለመውጣት ጊዜ አልፈጀባቸውም። ከመድረኩም ተሰይመው የአበበ ቢቂላ ማሸነፍን አበሰሩ። በወቅቱ የአዲስ ዓመት የመደሰቻ ሌሊቶች ዝግጅት በቀጥታ ለኢትዮጵያ ሕዝብ በኢትዮጵያ ሬዲዮ አማካኝነት ይተላለፍ ነበር። ወሬውም በፍጥነት ብዙዎች ዘንድ ደረሰ። በቀዳማዊ ኃይለሥላሴ ቲያትር ቤት የነበረው ስሜትም የተለየ ነበር። በዚህ ዓመት በተደረገው የሙዚቃ ውድድርም አሸናፊው የክቡር ዘበኛ የሙዚቃ ኦርኬስትራ ነበር። ለክፍሉ ድሉ የተደራረበ ነበር። በወቅቱ የክቡር ዘበኛ የሙዚቃ ኦርኬስትራ አሸናፊ ሲሆን የብር ዋንጫ ከልጅ መኮንን እንዳልካቸው እጅ ተበርክቶለታል። በወቅቱ የክቡር ዘበኛ አባላትና ሌሎችም በድሉ ዜና እጅጉን ተደስተው የነበረ ሲሆን ሌሊቱ ሙሉ በቲያትር ቤቱ ቴራስ ላይ ደስታቸውን በተለያየ መልኩ ሲገልጹ አንግተዋል። በብሔራዊ ቲያትር ይካሄድ የነበረው የአዲስ ዓመት የመደሰቻ ሌሊት ዝግጅቶች ከ1968 የመንግሥት ለውጥ በኋላ በከፍተኛ መልኩ ተቀዛቅዞ ከነጭራሹ የቆመበት አጋጣሚ እንደነበር የሚዘነጋ አይደለም። ከጥቂት ዓመታት በፊት ብሔራዊ ቲያትር ያንን ታሪካዊ ዝግጅት ለማምጣት ሙከራዎች ያደረገ ቢሆንም ቀጣይ መሆን ግን አልቻለም። ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በአዲስ ዓመት ይደረጉ የነበሩ የቲያትር ቤት ውድድሮችና የአትሌት ሻለቃ አበበ ቢቂላ የሮም ድል እንዲሁም የድምፃዊት ሂሩት በቀለ መታገት ከአዲስ ዓመት ጋር ያለውን ግጥምጥሞሽ ለእናንተ አደረስን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እየጋበዝን ለዛሬ አበቃን። ጤና ይስጥልኝ።